ይህ ሀበጋር የተሰኘው የክርክር መርሃ ግብራችን ነው። በደበበ ኃይለ ገብርኤል እንዲሁም በዋቻሞ ዩኒቨርሲቲ ጣምራ አዘጋጅነት ዘወትር ረቡዕ ከምሽቱ 3 ሰዓት ጀምሮ በአርትስ ቴሌቪዥን፣ ዘወትር ሐሙስ ከቀኑ ከ5 ሰዓት እስከ 6 ሰዓት በአርትስ ቴሌቪዥን፣ እንዲሁም ደግሞ ዘወትር አርብ ከቀኑ 8 ሰዓት እስከ 9 ሰዓት በአርትስ ቴሌቪዥን የሚቀርብላችሁ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። እኔ ጠበቃና ጋዜጠኛ አበባው አበበ ይህን ፕሮግራም moderate እያደረግኩኝ፣ ይህን ፕሮግራም እያሳለጥኩኝ፣ ይህን ፕሮግራም እያጋፈርኩኝ ከእናንተ ከውድ ታዳሚያን ጋር ቆይታ አደርጋለሁኝ። ለዛሬ እንግዲህ የክርክር መርሃ ግብራችን፣ የመጀመሪያው የክርክር መርሃ ግብራችን የሆነው የመገናኛ ብዙሃን አዋጅ ቁጥር 1238/2013 እንደ ማሻሻል የወጣው አዋጅ የፕሬስ ነፃነትና የሚዲያ ገለልተኝነትን አደጋ ላይ ይጥላል ሲሉ ከኔ በስተቀኝ በኩል የሕግ መምህርና በማናቸውም ደረጃ ፍርድ ቤት ጠበቃና የሕግ አማካሪ አቶ ንጋቱ ኤርሚያስ፣ በዚሁ ረገድ ደግሞ አደጋ ላይ አይጥልም ይህ ማሻሻያ አዋጅ ሲሉ ከኔ በስተግራ በኩል ለክርክር የተሰየሙት አቶ አክሊሉ ገብረየስ ናቸው። አቶ አክሊሉ ገብረየስ የሕግ መምህር እንዲሁም ደግሞ ማናቸውም ደረጃ ፍርድ ቤት ጠበቃና የሕግ አማካሪ ናቸው። ሁለቱ መምህራን ዛሬ በዚህ ርዕሰ ጉዳይ ዙሪያ ክርክር የሚያደርጉ ይሆናል። እናንተ ታዳሚዎች የትኛው ነው የተሻለ ሐሳብ? በሐሳብ እናሸንፍ ነውና መርሃችን፣ የትኛው ነው የገዛችሁ ሐሳብ የሚለውን ከክርክሩ በኋላ በእነዚህ ካርዶች ትወከሉልናላችሁ። ነጩ ያው ሐሳብ አልያዝኩም ነው። ይሄኛው ተቃራኒውን ሐሳብ ነው። ይሄኛው የደገፋችሁትን ሐሳብ የሚያሳይ ነው። በቀጥታ ወደ ጥያቄ ልለፍ። አቶ ንጋቱ ኤርሚያስ የመገናኛ ብዙሃን ማሻሻያ አዋጁን ወይም ማሻሻያ እንኳን አይደለም፣ ለማሻሻል የወጣውን አዋጅ በተመለከተ እንደው አደጋ ላይ ሊጥላል ሲሉ ለክርክር ተሰይመዋልና ይህን ሊሉ የቻሉበት ምክንያታዊ ማስረጃ ምን ይሆን? እንደው በግልጽና በዝርዝር ለውድ ታዳሚያንና ተመልካቾች ቢያቀርቡልን።
አመሰግናለሁ። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕዝብ ተወካዮች ምክር ቤት በጥቅምት 19 2017 ዓመተ ምህረት በስድስተኛው ዙር እንዲሁም ደግሞ አራተኛ ዓመት የስራ ዘመን ባካሄደው ሁለተኛ መደበኛ ስብሰባ የኢትዮጵያ መገናኛ ብዙኃን አዋጅ ቁጥር 1238/2013ን ለማሻሻል የቀረበው ረቂቅ አዋጅ ነበር። እንዲሁም ደግሞ ሚያዝያ 9 ቀን 2017 ዓ.ም ባደረገው የሕዝብ ተወካዮች ምክር ቤት ባደረገው 25ኛ መደበኛ ስብሰባ የመገናኛ ብዙኃን ይህን ማሻሻያ አዋጁን አጽድቆታል። ማሻሻያ አዋጁ አሁን የሚዲያ ገለልተኝነት እንዲሁም ደግሞ ሚዲያን የፖለቲካ ጣልቃ ገብነት ተጋላጭ ያደርጋል የሚለውን በመደገፍ የማቀርበው ሀሳቦች የሚከተሉት ይሆናል። በዋናነት አንደኛውም የአዋጁ ይዘት ሀገራችን ኢትዮጵያ ካጸደቃቸው ከዓለም አቀፍ የሰብአዊ መብቶች ሰነዶች ጋር የተጣጣመ እንዲሁም ደግሞ ለፕሬስ ነጻነት ለተሻለ የሚዲያ ስራ መሰረት መሆን ሲጠበቅበት የፖለቲካ ጣልቃ ገብነትን በመፍቀድ የሚዲያ ነጻነትን ከማረጋገጥ አንጻር በህገ መንግስቱ ሀሳብ በነጻነት የመግለጽ መብቱን የሚጋፋ ከመሆኑም ባለፈ በህግ ደረጃ የጎላ ክፍተት የሚስተዋልበት ሆኖ አግኝቻለሁ። ለምሳሌ ያክል የነባሩ አዋጅ አንቀጽ 8 ንዑስ አንቀጽ 2 ዋና ዳይሬክተሩ በህዝብ ተወካዮች ምክር ቤት ስለሚሾሙበት የሚደነግገው ክፍል በማሻሻያ አዋጁ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሹመት በጠቅላይ ሚኒስተሩ መሰጠቱ የፖለቲካ ጣልቃ ገብነት ሊያሳይ ይችላል ብዬ ከማነሳው ነጥቡ አንዱ ነው። አንቀጽ 9 ንዑስ አንቀጽ 1 2 የቦርዱ አባላት እጩዎች የሚመለመሉበት የሚጸድቁበት ሂደት ለህዝብ ግልጽ መሆን እንዳለበት የሚደነግገው ክፍል በተመሳሳይ መሰረዙ እንዲሁም ደግሞ አንቀጽ 11 ንዑስ አንቀጽ 6 የቦርዱ አባላት ከፖለቲካ ፓርቲ አባል ወይም ተቀጣሪነት የሚከለከሉበት ሁኔታ የሚደነግገው ክፍል መሰረዙ እንዲሁም ደግሞ ፖለቲካ ፓርቲ አባል መሆን እንደሚችሉ በአዲስ መልኩ መደንገጉም ለዚሁም እንደ አንድ መከራከሪያ ነጥብ ማነሳው ነው። ከዚህም ባሻገር ማሻሻያ አዋጁ የተለያዩ አንቀጾችን የኢትዮጵያ መገናኛ ብዙኃን አዋጅ ቁጥር 1238 2013ን ጥበቃ የሚሰጣቸው ነጻነትን የሚገድብ እንዲሁም የሚዲያ ተቆጣጣሪው አካል በአስፈጻሚው አካል ተጽዕኖ ስር የሚያደርግ በመሆኑ ጣልቃ ገብነትን ይፈቅዳል። ይኸውም ነባሩ አዋጅ አንቀጽ 7 የባለስልጣኑ ገለልተኝነትና ነጻነት የሚለው በግልጽ የደነገገው አንቀጽ 7ቱን በተመሳሳይ ሁኔታ መሰረዙ፣ እንዲሁም ደግሞ በነባሩ አዋጅ ለቦርድ ተሰጥቶ የነበሩት የፍቃድ አሰጣጥ፣ የምዝገባ ምስክር ወረቀት አለማደስ፣ ማገድ፣ መሰረዝ እንዲሁም የጽሁፍ ማስጠንቀቂያ መስጠትና የመሳሰሉ ኃላፊነቶችን በማሻሻያ ረቂቅ ለባለስልጣኑ መሰጠታቸው የሚጠቀሱ ናቸው። ይሄም ደግሞ አመሰግናለሁ።
ደቂቃ አሎት፣ ይቀጥሉ።
በመገናኛ ብዙኃን አዋጅ ቁጥር 1238 2013 መሰረት የኢትዮጵያ መገናኛ ብዙኃን ባለስልጣን የስራ አመራር ቦርድ አባላት የሚመረጡበት መስፈርት አሁንም የፖለቲካ ፓርቲ አባል ወይም ተቀጣሪ ያልሆነ ሲሆን ይህም በረቂቅ ውስጡ አልተካተተም። ለምን እንደተሰረዘም አሳማኝ ምክንያት በሌለበት የፖለቲካ ጣልቃ ገብነት የፖለቲካ ፓርቲ አባል ከሆነ የፓርቲው ውግንና አይኖርም ወይ የሚለውን እንደ መነሻ ሀሳብ፣ እንዲሁም ደግሞ በሚዲያዎችም ሆነ በሕዝብ ዘንድ ታማኝነት አያሳጣም ወይ የሚለውን ነገር እንደ ሌላኛው ነጥብ ሳነሳ፣ ምናልባትም እነዚህ የመገናኛ ብዙኃን ባለስልጣን የስራ ቦርድ አመራር ቦርድ አባላት የሚመረጡበት መስፈርት ፖለቲካ ፓርቲ አባል መሆን ችግር የለውም በሚል የተደነገገው፣ እንዲሁም ደግሞ የአባላት የፖለቲካ ፓርቲ መሆን የሚያሳድርብኝ ስጋቶች በዋናነት አንደኛ ለፖለቲካ አደጋ አድሎ በር ሊከፍት ይችላል የሚለው ስጋት አለኝ። ሌላኛውም ደግሞ የሚዲያ ተቆጣጣሪ አካላትን ለውጫዊ ተጽዕኖ ወይም ለአስፈጻሚ ተጽዕኖ ጫና ያደርጋል። ከዛም ባለፈ የጥቅም ግጭትን ወይም conflict of interest ሊፈጥር ይችላል። በሚዲያው ነጻነት ላይ መተማመንም እንዲሁም ደግሞ ሊሸረሽር ይችላል። ከዛም አልፎ የዴሞክራሲ ሂደቶች ላይ ሚዲያው ሊኖረው የሚችለውን አስተዋጽኦ አደጋ ላይ ሊጥል ይችላል የሚለውን የተለያዩ ነገሮች ሀሳቦችን በማንሳት የፖለቲካ ፓርቲ አባል እንዲሆን የፈቀደው አግባብነት አሳማኝ አይደለም የሚለውን መከራከሪያ ነጥብ አነሳለሁ። ሌላው ደግሞ ሀሳብን በነጻነት የመግለጽ መብት መሰረታዊ መብት መሆኑ ብቻ ሳይሆን ከዛም አልፎ ለሌሎች መብቶችም መከበር ቁልፍ መሳሪያ ከመሆኑም አንጻር በመብቱ ላይ የትኛውም አካል የሚጥለው ገደብም ሆነ ውሳኔ ሌሎች መብቶችን የሚነካ በመሆኑ የመገናኛ ብዙኃን አዋጅ ለማሻሻል የቀረበው ረቂቅ ይህንኑ መሪ ወደ ጎን የተተወ። አንቀጽ 19 ላይ ማንኛውም ሰው ያለማንም ጣልቃ ገብነት ሀሳቡን በነጻነት የመግለጽ መብት አለው ተብሎ ስለሚደነገግ ይሄኛውንም በተመሳሳይ ይሰርዛል።
Thank you። ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ሞቅ ሞቅ ባለመልኩ ቀጥሏል። የመጀመሪያው ተከራካሪያችን ላነሳውላቸው ጥያቄ በሚገባ ምክንያታዊ ማብራሪያ ምላሻቸውን ሰጥተዋል። ካነሱት ሀሳብ ላይ ተነስቼ በኋላ ጥያቄ የማነሳ ይሆናል ለሳቸው። አሁን ወደ ሁለተኛው ተከራካሪያችን አለፍኩኝ። አቶ አክሊሉ ገብረየስ የሕግ መምህር፣ ጠበቃና የሕግ አማካሪ ናቸው። የመገናኛ ብዙኃን ማሻሻያ አዋጅ የፖለቲካ ጣልቃ ገብነትን፣ የፕሬስ ነጻነትና የሚዲያ ገለልተኝነትን አደጋ ላይ አይጥልም ሲሉ ለክርክር ተሰይመዋልና እንደው ይህን ሊሉ የቻሉበት ምክንያቶት ምን ይሆን?
አመሰግናለሁ። ስለ አዋጁ ማውራት ከጀመርን መጀመሪያ አዋጁ አፈጻጸም ላይ በጣም ብዙ ተግዳሮቶች ነበሩት። የመጀመሪያው አዋጅ። ከዛ በኋላ የተሻሻለው አዋጅ ብዙ አካቶ የመጣቸው አዳዲስ የሚጠቅሙ አንቀጾች አምጥቷል። ስለዚህ መጀመሪያ የነበረው አዋጅ የፕሬስ ነጻነት ላይ እንዲሁም ደግሞ በፖለቲካ ዙሪያ ያስቀመጣቸው አንቀጾች ነበሩ። እነዛ አንቀጾች እንዲሻሻሉ የሆኑበት reason ኦች አሉ። የመጀመሪያው ለአፈጻጸም በጣም አስቸጋሪ የሆነ provision ኦች አንቀጾች ነበሩት። ሁለተኛ ደግሞ አካታች አልነበረም። ለምሳሌ የፖለቲካ ውስጥ ያሉ ምሁራን፣ ከዛ አልፎ ፖለቲካ ውስጥ ያሉ ብዙ እውቀት ያላቸው ግለሰቦች በቦርድ አባልነት እንዳይመለመሉ ከልክሎ ነበር። ነገር ግን እነዛ አለመካተታቸው፣ እንደዛ አይነት ሰዎች አለመካተታቸው ብዙ አይነት እውቀት ያላቸውን ሰዎች ሚዲያ ውስጥ እንድናጣ ያደርጋል። ስለዚህ እሱን አካቶ መምጣቱ አንድ ጥሩ ነገር ነው ማለት ነው። ሌላኛው ደግሞ ተጠያቂነት አንጻር የድሮ ሕግ በጣም ክፍት ነበር እና ለአፈጻጸም በጣም አስቸጋሪ ነበር። ስለዚህ ስለ ተጠያቂነት ሚዲያው በሚያቀርባቸው መረጃዎች ምን ያህል እውነትነትን አጣርቶ ማቅረብ እንዳለበት እና በሙያው ደግሞ ምን ያህል information ን dig አድርገው እውነትን ፈልገው ማቅረብ እንዳለባቸው አዲሱ አሻሽሎ የመጣው አዋጅ በደንብ አድርጎ አስቀምጧል። ስለዚህ ስለ ተጠያቂነት ያስቀመጠው ነገር ጣልቃ ገብነትን ያመጣል ተብሎ ሊወሰድ አይገባውም። ስለዚህ የመጀመሪያው መከራከሪያ ሀሳብ ስናነሳ የባለስልጣኑን ሹመት ወይ ደግሞ የባለስልጣኑን ዋና ሹም በሚመለከት በፓርላማ አይሾምም ብለው የተከበሩ ተከራካሪ ቢያነሱም እውነት አይደለም። እውነት ለመናገር የተሻሻለው አዋጅ በፓርላማ እንደሚሾሙ ነው ያስቀመጠው። ነገር ግን በ prime minister ኡ አቅራቢነት፣ ያ ማለት prime minister ኡ ልክ ዳኞችን እንደሚያቀርቡት ያቀርባሉ ማለት አድሏዊ ይሆናሉ ዳኞቹ ማለት አይደለም። ልክ እንደዛው የባለስልጣኑን ኃላፊ ማቅረባቸው ችግር ይፈጥራል ወይ ደግሞ አድሏዊ system ይፈጥራል ብለን ልንወስድ አይገባም። ልክ እንደ ዳኞቹ system ማየት ይገባናል ማለት ነው። ስለዚህ ለአፈጻጸም አስቸጋሪ ነበር። የድሮ system በህዝብ ይመረጥ ይላል፣ ግን በህዝብ እንዴት እንደሚመረጥ ክፍት ግልጽ አይደለም፣ በደንብ አድርጎ አላስቀመጠም። ነገር ግን prime minister ኡ ለፓርላማው አቅርቦ ፓርላማው ቢያጸድቅ ይሄ በጣም ቀላል system ነው። ከዛ አልፎ አድሏዊ ነው ሊባል የሚችል አይደለም። የቅድሙ ስለ ዳኞች ያወራሁትን ከግምት ውስጥ ማስገባት ይቻላል። ሌላኛው ደግሞ አካታችነት ነው። አካታችነትን ስናይ ቀድሞ የነበረው አዋጅ አንቀጽ 11(6) ላይ የፖለቲካ ፓርቲ member መሆን ወይ ደግሞ ፖለቲከኛ መሆን የቦርድ አባልነት ውስጥ ላለመግባት ምክንያት ነው። ነገር ግን ብዙዎቹ እውቀት ያላቸው ሰዎች፣ በጣም influence የሚያደርጉ ሰዎች ኢትዮጵያ ውስጥ ፖለቲካ ውስጥ ያሉ ሰዎች ናቸው።
2 ደቂቃ አለዎት።
የፖለቲካ ፓርቲ member የሆኑ ሰዎች ናቸው። ስለዚህ አዋጁ ገደብ ሳያስቀምጥ አይደለም። አንቀጽ 15(4) ላይ ከ conflict of interest ከዛ አልፎ ያው የራስን ጥቅም ከማስቀደም፣ የፖለቲካ ጥቅምን ከማስቀደም የቦርዱ አባላቶች እንዲገደቡ እቀባ አስቀምጧል። ያ ማለት የቦርዱ አባላቶች ሊባረሩ ይችላሉ። ፖለቲካ ሀሳባቸውን ወይ ደግሞ affiliated የሆኑ የፖለቲካ ፓርቲ አቋማቸውን የሚያራምዱ ከሆነ ማለት ነው ቦርዱ ውስጥ። ስለዚህ የፖለቲካ አባል መሆናቸው ብቻ ችግር ይፈጥራል ተብሎ ሊወሰድ አይገባም። First of all ይሄ presumption ሊመጣ የቻለው፣ ይሄ አስተሳሰብ ሊመጣ የቻለው የፖለቲካ ፓርቲ አባል በመሆናቸው ብቻ አድሏዊ ይሆናሉ የሚል ግምት ነው። ይሄ ግምት ግን በማስረጃ የተደገፈ ባለመሆኑ ለነዛ አካታች ላልነበሩ ግለሰቦችም መከፈቱ እድሉ በሚገባ ጠቃሚ ነው ማለት ነው። ሌላኛው ራስን በራስ የማስተዳደር ላይ ግልጽ የሆነ system አስቀምጧል። ሕጉ ላይ 13(2) ላይ የቦርዱ አባሎች ውክልና እንዳይሰጡ በግልጽ የተቀመጠ ነው። ያ ማለት ራሳቸው ስራቸውን እንዲሰሩ፣ የቦርዱ አባሎች ራሳቸው ህዝቡን እንዲያገለግሉ የተቀመጠ ነው። ከዛ አልፎ ቀድሞ ታግዶ የነበረው ለምሳሌ ሁለት ሰው ከዚህ ለምሳሌ ከእንትኖች ከማህበረሰቡ ከዚህ ከዚህ እየተባለ የተቀመጠው አንቀጽ 95 ሀ ላይ ሰፋ ተደርጎ እነዚህ ሁለት ሁለት እየተባለ የተቀመጡት ገደቦች መነሳታቸው ለህዝቡ ሚዲያው ክፍት እንዲሆን ያደረገ ነው ማለት ነው። ከዛ አልፎ በህጉ ቀድሞ የተቀመጠ ግዴታ አለ። ህጉን የሚጥስ ፕሮግራም መሰራት የለበትም ወይ መሰራጨት የለበትም ተብሎ ተቀምጧል። ይሄ ደግሞ ያው ህግ የበላይነት ያለበት ሀገር ላይ እንደምንኖር ህዝቦች ህግን የሚጥስ አይነት የሚዲያ system መኖር ስለሌለበት የተቀመጠ ነው እንጂ ፖለቲካዊ ጣልቃ ገብነት እንዲሁም ደግሞ ሚዲያውን ለማገድ የተቀመጠ ነው ተብሎ ሊወሰድ አይገባም ማለት ነው።
Thank you። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ከኔ በስተቀኝና በስተግራ በኩል ያሉት ተከራካሪዎች ለመጀመሪያ ከኔ ለተነሳላቸው ጥያቄ በሚገባ ምክንያታዊ ማብራሪያ ምላሻቸውን ሰጥተዋል። አሁን ቅድም ካነሱት መነሻ ሀሳብ ተነስቼ ጥያቄን frame የማድረግ ወይም ማነሳ ይሆናል። እንደው ቅድም ተከራካሪዎች ሲሉ በማሻሻያ አዋጁ የመገናኛ ብዙኃን ባለስልጣን ዳይሬክተር ሹመት ለጠቅላይ ሚኒስትሩ መሰጠቱ የሚዲያውን ገለልተኝነት አደጋ ውስጥ ከመጣሉም ባሻገር ለከፍተኛ የፖለቲካ ጣልቃ ገብነት ቦታ የሚሰጥ ነው ብለዋል። እንደው እዚህ ላይ የጠቅላይ ሚኒስትሩ ስልጣን ጥቆማ መስጠት እንጂ ሹመት የሚሰጠው የሕዝብ ተወካዮች ምክር ቤት አይደለም ወይ? እንዴት ስጋት ሊገባዎት ቻለ? የሕዝብ ተወካዮች ምክር ቤትስ በዚህ ረገድ እንደው ዝም ብሎ በዋልፈሰስ በዘፈቀደ ነገሮችን የሚያደርግ ነው ወይ የሚል ጥያቄ ቢነሳ ምላሽዎት ምን ይሆን?
አመሰግናለሁ። ምናልባት ጠቅላይ ሚኒስትሩ የአንድ ፖለቲካ ፓርቲ አባል ናቸው፣ እንዲሁም ደግሞ ሊቀመንበር ናቸው። እሳቸው የሚያቀርባቸው ባለስልጣን ወይም የሚያቀርባቸው የቦርዱ አባል ፈጽሞ ከገለልተኛነት ነፃ ይሆናል የሚባል ወይም በልዩነት በምን አይነት መስፈርት ማቅረብ እንዳለበት በሕጉ በራሱ ተደንግጎ ይህንን ይህንን አሟልቶ እንደዚህ አይነት background ያለውን ግለሰብ የስራ ቦርድ አመራር አባል አድርጎ ያቀርባል የሚል መስፈርት በሕጉ በራሱ ባልተቀመጠበት randomly የፖለቲካ ፓርቲ አባል ከመሆንም ሊቀመንበርም ከመሆንም አንጻር የሚያመጣቸው ግለሰቦች ፈጽሞ ገለልተኛ ይሆናሉ። ፈጽሞም ደግሞ ሙሉ በሙሉ የሚዲያ ነጻነትን ሕግ በማይጻረር መልኩ ተግባራቸውን ይወጣሉ።
እንደ ጥያቄ አፍዎትን በማር ለያዘውና ምናልባት let's say prime minister ኡ እንዲሾምላቸው ጥያቄ ያቀረቡ፣ የሚሾመው የህዝብ ተወካዮች ምክር ቤት አባል ነው። አሁን የህዝብ ተወካዮች ምክር ቤት አባላቱን question እያደረጓቸው ነው ማለት ነው እዚህ ጋር።
አሁንም ቢሆን በተመሳሳይ ሁኔታ የህዝብ ተወካዮች ምክር ቤት አባላትን ሙሉ በሙሉ እያንዳንዳቸውን አባላት በምናይበት ሰዓት የራሳቸው የፖለቲካ background ያላቸው ናቸው። ከተለያዩ ፖለቲካ ፓርቲዎች ተሰብስበው የገቡም አሉ። ከዛም አንጻር ሙሉ በሙሉ ነፃ የመሆን ጉዳይ አጠያያቂ ነው እያልኩ ያለሁት እንጂ የህዝብ ተወካዮች ምክር ቤት
Rebut ማድረግ ይቻላል። Anyways እርስዎ
የህዝብ ተወካዮች ምክር ቤት አባላት በሙሉ በዚህ ጉዳይ ላይ ገለልተኝነት ጥያቄ አለባቸው ማለት ሳይሆን እንደ ስጋት ህጉ ትክክለኛ የሆነ የህግ መስፈርት ወይም legal requirement ባላስቀመጠበት የፖለቲካ ሹመት አይነት በሚመስል የሚያመጡ ከሆነ ይሄ ደግሞ የሰብአዊ መብት ጉዳይ ነው፣ ሀሳብን በነጻነት የመግለጽ ጉዳይ ነው። በዚህ የሚዲያ ነጻነት
ደግሜ አፎትን በማር ለያዝና ተከራካሪዎች ቅድም ምናሉ? ዳኞችን ለምሳሌ prime minister ኡ ቢያጯቸውና ቢያቀርቡና HPR የህዝብ ተወካዮች ምክር ቤቱ ቢያጸድቃቸው ዳኞቹ በዛ path ስለመጡ politically biased ይሆናሉ ማየት ነው ማለት ነው ወይ? እሱንም consider እናርግ ሲሉ ነበር ደጋግመውና ከዛ አንጻር
አመሰግናለሁ። እንደ አብነት ብነሳም አሁንም ቢሆን የመከራከሪያ ርዕሳችን ዳኞችን ማምጣቱ ተገቢ ነው አይደለም፣ ጠቅላይ ሚኒስትሩ ዳኞችን መሰየም አለበት የለበትም የሚል ባይሆንም እንኳን ምናልባት እንደ አብነት እንደ analogy እንደተባለው እንደ logic ብታይ እንኳን አሁንም ቢሆን የዛንም ስያሜ የዛንም ሽመት ከጥያቄ ውስጥ የማስገባ ሰው ነኝ።
እንደ analogy ቢያዩት
ይሄ የክርክር አቋም ስለሆነ ማለት ነው።
ምናልባት እዚህ ጋር ለማንሳት አንዳንድ ሀሳቦች ፓርላማው የህዝብ ተወካይ ነው፣ የፖለቲካ አካል ተደርጎ አይደለም መወሰድ ያለበት። ስለዚህ ፓርላማው የህዝብ ተወካይ እስከሆነ ድረስ ትልቁ ስልጣን የተሰጠው ደግሞ የህዝብ ተወካይ የሆነ አካል የሆነ ፓርላማ እስከሆነ ድረስ እንደ ፖለቲካ ኦርጋን ተቆጥሮ ማጽደቅ የለበትም ሊባል አይችልም።
የህዝብ ተወካዮች ምክር ቤት አባላት የህዝብ ተወካዩ ናቸው። በዛ ጥያቄ የለኝም። ነገር ግን የህዝብ ተወካዮች ምክር ቤት አባላት የፖለቲካ background፣ የራሳቸው ፖለቲካ background እንዳለ፣ የ political affiliation እንዳለ ከማንም የተደበቀ አይደለም። ስለዚህ ይሄ ነገር በህግ ተረቆ መስፈርት ተቀምጦ የተለየ legal criteria ተቀምጦ መመረጥ መሰየም አለባቸው ነው እያልኩ ያለሁት እንጂ ከዚህ አንጻር የህዝብ ተወካዮች ምክር ቤት የህዝብ ተወካይ ስለመሆናቸው ምንም ጥያቄ የለኝም። ነገር ግን አሁን በሚባለው trend እነዚህ የመገናኛ ብዙኃን የስራ አመራር ቦርድ አባላት የሚመረጡና የሚሰየሙ ከሆነ ሚዲያ ነጻነት፣ ገለልተኝነት እኛ እንደምናስበው እንደ domestic ህጎች ራሳችን እንዳለው ነባራዊ ሁኔታ አድርገን የምናመጣው ጉዳይ አይደለም። የሰብአዊ መብት ጉዳይ ነው። የሰብአዊ መብት ጉዳይ ደግሞ የኢትዮጵያ ፓርላማ በሚያነሳቸው saying ኦች ልንገድብ አንችልም እያልኩ ነው ያለው።
እዚህ ክርክር ላይ ያው ህግ የሚያስቀምጠው system ነው ማለት የፖለቲካ አባሎች ሊሆኑ ይችላሉ። ፓርላማ ውስጥ ያሉ አካላት አንድ ፓርቲ ሊበልጥ ይችላል አሁን፣ ወይ ደግሞ ሌላ ጊዜ ደግሞ ሌላ ፓርቲ ሊበልጥ ይችላል። ነገር ግን አሁን system የሚያስቀምጥ ህግ ነው የወጣው። ስለዚህ አንድ ፓርቲ አሁን ስለበለጠ ወደፊትም ደግሞ ሌላ ፓርቲ ስለሚመጣ system ኡ ስለሚቀጥል ይህም በተመለከተ እንዴት ያዩታል?
አመሰግናለሁ። በተመሳሳይ ሁኔታ system የሚባለው ነገር እንግዲህ ፓርላማ አባላት ወይም ህግ system ብቻ አይዘረጋም። ህግ substantive right ም ያወጣል።
አይ፣ ከጥያቄ አንጻር system የሚያስቀምጥ ህግ ነው የወጣው። ስለዚህ ፖለቲካ ፓርቲ member ኦች ሊሆኑ ይችላሉ። አሁን ላይ
ይሂዱበት፣ ይሂዱበት እስቲ።
አመሰግናለሁ። ያው ስርዓት መዘርጋት የህግ ዋነኛው ስራ አይደለም። ምናልባት የፖለቲካ ስራ ሊሆን ይችላል። ስርዓት መዘርጋት የህግ ዋነኛው ስርዓት የዜጎችን መብትን ማስቀመጥ ነው። የዜጎች መብት ማን ምን መፈጸም እንዳለበት፣ ማን ላይ ምን አይነት ግዴታ እንደሚጣልበት substantive right በዋናነት ማለት። ከዛ ባለፈ እንደ proclamation ያሉት፣ እንደ decree ያሉት ለአፈጻጸም የወጣው ህግ እንዲፈጸም ተግባራዊ ለማድረግ ያንን ህግ ሊጠቅሙ የሚችሉ መመሪያዎችን የሚያወጡ ነገሮች ምናልባት ስርዓትን ሊዘረጉ ይችላሉ። ስርዓት ሲዘረጋም የተቀመጠውን substantive right ኦችን enforce ለማድረግ ነው። የሚዘረጋውም framework ኦችም የትኛውም enforcement mechanism የተቀመጠውን substantive right ን ከግንዛቤ ውስጥ በማስገባት መሆን አለበት እንጂ ስርዓት ለፖለቲካ ግብአት በመሆን መንገድ ራሱ የሚፈልገውን አካል ለመሰየም በሚፈልግ መንገድ መሆን መዘርጋት የለበትም።
ጨርሰዋል። ተመልካቾቻችን፣ ሞቅ ሞቅ ባለመልኩ ሀ በጋር የክርክር መድረክ የቴሌቪዥን ፕሮግራማችን በዚህ አግባብ እየሄደ ነው። ከኔ ለተነሳላቸው ሁለተኛ ጥያቄ በሚገባ ምክንያታዊ ማብራሪያ ምላሻቸውን ሰጥተዋል። በኋላ ላይ የትኛው ሀሳብ ነው የገዛችሁ የሚለውን እናንተ ውድ ታዳሚያን የምትመርጡልን ይሆናል። ለሁለተኛው ተከራካሪያችን ጥያቄ የማነሳ ይሆናል። እንደው ባቀረቡት ጽሁፍ እንደው ገዳቢ የነበረው ገዳቢ የነበረው ሲሉ ነበረ። እንደው በቀድሞ አዋጅ አንቀጽ 9 ንዑስ ቁጥር 5ን ስናይ የቦርድ አባላቱ ሁለቱ ከሲቪክ ማህበረሰብ፣ ሁለቱ ከመገናኛ ብዙሃን፣ ሁለቱ ለመገናኛ ብዙሃን ዘርፍ ጠቀሜታና አግባብነት ካላቸው የተለያዩ ተቋማት፣ የህብረተሰብ ክፍሎች በሚል በተለይ በሶስተኛው አማራጭ ላይ የማህበረሰብ ተሳትፎ እንዳይገደብ ሰፊ ቦታ መስጠቱን ያትታል የቀድሞ አዋጅ በራሱ። ከዚህ አንጻር በእርሶ እይታ ቦርድ አባልነት ዙሪያ ገዳቢ የነበረው ክፍል የቱ ነበረ በቀደመው አዋጅ?
አመሰግናለሁ። መጀመሪያ ሰፊ የሚለው ቃል አይገልጸውም የድሮ አዋጅን። ምክንያቱም ሁለት ሁለት እያለ ነው ያስቀመጠው አዋጁ። ሁለት ከዚህ ማህበረሰብ፣ ሁለት ከዚህ ማህበረሰብ እያለ ስላስቀመጠ ሰፊ ውክልና ሰጥቷል ማለት አንችልም። ገዳቢ ነበር የሆነ ያህል። ከዛ አልፎ አሁን ላይ የተሻሻለው አዋጅ ሰፋ ባለመልኩ ሁለት ሁለት እያለ ሳይሆን ያስቀመጠው ከዚህ ማህበረሰብ እንደዚህ፣ ለምሳሌ ከሲቪል ማህበራት፣ ከሚዲያ ባለሙያዎች፣ ከህግ ባለሙያዎች እያለ ነው ያስቀመጠው። ለዚህ ምን ያህል member እንደሚመረጥ ያው ሁለት ላይሆን ይችላል፣ ከዛ በላይ ሊሆን ይችላል። ስለዚህ ያ ማለት ሰፊ ነው ማለት ነው።
Which is አሁን እንደ ጥያቄ ምናልባት ሁለት ቢያደርገውና አራት ቢያደርገው ከተሳትፎ አንጻር ልዩነቱ ምን ይሆን ይሆን?
ከተሳትፎ አንጻር ብዙ member ሲካተት ያው ሰፋ ያለ representation ወይ ውክልና ይኖራል ማለት ነው። ለምሳሌ ከህግ ባለሙያዎች ሁለት ብቻ ቢሆን የሁሉንም የህግ ባለሙያዎች አስተሳሰብ ላይገልጽ ይችላል። ነገር ግን በዛ ያለ ሰው ሲካተት የተሻለ ውጤት ይኖረዋል ማለት ነው። ከዛ አንጻር ገዳቢ የነበረው ተስተካክሏል። ከዛ አልፎ ደግሞ ሌሎችም ብሎ ሰፋ ያለ open የሆነ provision አስቀምጧል። ሌሎች የማህበረሰብ አካላት ሊካተቱ እንደሚችሉ ማለት ነው። እነዚህ ይሄን ያህል፣ እነዚህ ይሄን ያህል እየተባለ ከሚቀመጥ፣ ስለዚህ ይሄ ሰፋ አድርጎታል ብለን ልንል እንችላለን።
ምናልባት እንደው ያቀረቡትንም የክርክር ጽሁፍ አይቼው ስለነበረ ነውና የቦርዱን ውክልና በመንግስት ተሿሚዎች ብቻ ከማጥበብ ይልቅ ለማህበረሰብ ጭምር በማስፋት የሰጠ መሆኑን ያነሳሉ በግልጽ። So ይሄ በመንግስት ተሿሚዎች ብቻ የጠበበ ስለሆነ አዲሱ አዋጅ ለማህበረሰብ ውክልና ሰፋ ያለ ቦታ ሰጥቷል የሚል ጽሁፍ ነበሩት፣ ሀሳብ እምነት ነበሩት እና ባቀረቡት ጽሁፍ ላይ ከዚህ አንጻር እንግዲህ የቀደመው አዋጅ በግልጽ ምን ይላል? ሁለቱ ለመገናኛ ብዙሃን ዘርፍ ጠቀሜታና አግባብነት ካላቸው የተለያዩ ተቋማት እና የህብረተሰብ ክፍሎች ነው የሚለው። So ከዚህ አንጻር እንደው ግድብ ያለ ነው ልንል እንችላለን ነው እንደው ማሻሻያ ስላስፈለገ ብቻ የተሻሻለ ነው ብለን እናስባለን ነው? እርስዎ እንደሚያምኑት ደግሞ ሰፊ ውክልና ሰጥቷል ብለው ነው የሚያምኑት? እንደው ግልጽ ቢያደርጉ።
እኔ እንደማምነው ለሚዲያው አስፈላጊ የሆኑ አካላትን እንዲካተቱ ማድረጉ ለሚዲያው አሰራር የተሻለ ነው። ከዛ አልፎ ደግሞ ቅድም እንዳልኩት ገዳቢ የሆኑ ቁጥሮችን በቁጥር ተገድቧል ነው የድሮ። ስለዚህ ገዳቢ የሆኑ ቁጥሮችን ማንሳቱ የሆነ ያህል ሰፋ አድርጎታል። ያንን ነው።
የሆነ ያህል ማለት እንደው ግልጽ ቢያደርጉት።
የሆነ ያህል
ሚዛኑን ማየት ብንችል እንደው።
እሺ፣ ከዚህ አንጻር ለምሳሌ የድሮ አዋጅ የፖለቲካ ሊቃን፣ የመንግስት ተሿሚዎችን ብቻ የተሻለ ቦታ የሚሰጥ የነበረ ከመሆኑም በላይ ማለት ነው ለሲቪል ማህበራት፣ ለአካዳሚኮች፣ ከዛ አልፎ ለህግ ባለሙያዎች ሁለት ሁለት እያለ ብሎ ማስቀመጡ ገዳቢ ስለነበር እሱ ተነስቶ ከሁለትም በላይ ሊሆን እንደሚችል ክፍት የሆነ provision መቀመጡ ለህብረተሰቡ ተሳትፎ የሚያመጣ መሆኑ የሆነ ያህል ሳይሆን በእርግጠኝነት እድል ይፈጥራሉ።
መልካም ተመልካቾቻችን፣ እኔ አብራችሁኝ እንድትቆዩ የምጋብዘው ጠበቃና ጋዜጠኛ አበባው አበበ ነኝ። ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። ከኔ ሁለት ሁለት ጥያቄ ተነስቶላቸው በሚገባ ምክንያታዊ ማብራሪያ ምላሻቸውን ሰጥተዋል። የመጨረሻ አንድ አንድ ጥያቄ ይቀረኛል። የማሻሻያ አዋጅ የሚዲያ ገለልተኝነት አደጋ ላይ ይጥላል፣ የፖለቲካ ጣልቃ ገብነትን ይፈቅዳል ሲሉ እንደመከራከሩ በዋናነት እንግዲህ የቦርድ አባልነት የፖለቲካ አባል መሆኑ ያለውን ስጋት ጭምር አበክረው ይናገራሉ። እንደው የፖለቲካ አባልነት ህገ መንግስታዊ መብት አይደለም ወይ? አንድ so ይህን ህገ መንግስታዊ መብት deny እንዲያደርጉ ወይንም ደግሞ ይህን ህገ መንግስታዊ መብት መጠቀማቸው ከዛ አንጻር ልክ እንዳልሆነ እየመከሩን ነው ወይ? አንድ ሌላኛው ደግሞ እንደው ቢሆን እንኳን ሆነ እንኳን ብንል የመገናኛ ብዙሃን ባለስልጣን ተጠሪነቱ ለህዝብ ተወካዮች ምክር ቤት አባላት አይደለም ወይ? ምንድን ነው ስጋት የሚሆነው እዚህ ጋር ብዬ ጥያቄ ባነሳ ምላሽዎት።
አመሰግናለሁ። በእርግጥም የፖለቲካ ፓርቲ አባል መሆን ህገ መንግስታዊ መብት ነው። ነገር ግን ይሄ መብት እንደ ሁኔታው እና እንደየ case ኡ ሊቀር የሚችልበት አግባብ ሊኖረው ይገባል። እንዴት ሊሆን ይችላል ለምለው ሀሳብ ምናልባትም ፍርድ ቤቶችን በምንወስድበት ሰዓት፣ ፖሊሶችን በምንወስድበት ሰዓት፣ ለህዝብ ለጋራ ጥቅም የቆሙ አካላትን በምናይበት ሰዓት ፈጽሞ የፖለቲካ አባል ያለመሆን መብት ሙሉ በሙሉ በህገ መንግስት ላይ የለም ማለት አይደለም። እንደ አስፈላጊ ሆኖ ሲገኝ የተወሰኑ ሰዎች እንደ ፍርድ ቤት ዳኞች፣ እነ ፖሊሶች እንዳሉ ሁሉ እነዚህም አካላት የፖለቲካ ፓርቲ አባል ባይሆኑ ለ public interest ሲባል መብታቸው limit ቢደረግ አግባብነትም አለው፣ logic ም አለው፣ ምክንያታዊም ነው ብዬ አምናለሁ በዛ በኩል። በሌላኛው በኩል ምናልባት ተጠሪነታቸው ለህዝብ ተወካዮች ምክር ቤት አይደለም ወይ ለምለው በእርግጥም ለህዝብ ተወካዮች ምክር ቤት ነው። ለህዝብ ተወካዮች ምክር ቤት የሚሆነው ምናልባት ቅድም እንደተነሳው የህዝብ ተወካዮች ምክር ቤት አባላት የህዝብ እንደራሴዎች እንደመሆናቸው መጠን በይበልጥ የፖለቲካ አባል ባለመሆናቸው አንድ በኩል የነን ሀሳብ ማጠናከሪያ ይሆናል። በሌላ በኩል ደግሞ ለህዝብ ተወካዮች ምክር ቤት አባላት ተጠሪ መሆናቸው ደግሞ በሌላም በኩል በግልጸኝነት ለህዝብ ተጠሪ እንደመሆንም ስለሚቆጠር በዚህ በኩል ያኛው ይሄኛው ሁለተኛው scenario ምናልባትም የፖለቲካ ጣልቃ ገብነትን ይቀንሳል። ለዛም ስለሚጠቅም ምናልባት ተጠሪነታቸው ምንም ችግር የለበትም። ነገር ግን አባል መሆናቸው እንደ ሌሎች አካላት ቅድም ለአብነት እንደጠቀስኳቸው አካላት ከፖለቲካ ፓርቲ አባልነት ገለልተኛ መሆን ይጠበቅባቸዋል።
Thank you። 2 ደቂቃ ብቻ ነበራቸው። በሚገባ ሀሳባቸውን ሸብ ቅንብብ አድርገው ሰጥተውናል። አሁን ወደ ሶስተኛው ጥያቄ ለሁለተኛው ተከራካሪ አልፋለሁ። በተደጋጋሚ ሲሉት እንደነበረው፣ እሳቸውም አሁን ሲያነሱት እንደነበረው፣ በቀድሞ አዋጅ አንቀጽ 9 ንዑስ ቁጥር 6 መሰረት የቦርድ አባላት ስራቸውን ሲያከናውኑ ከፖለቲካና ከኢኮኖሚያዊ ጣልቃ ገብነት ወይንም ተጽዕኖ ገለልተኛና ነፃ ሆኖ መሆን እንዳለበት ይደነግጋል። በዋናነት so የፖለቲካ አባልነት ወይንም ተቀጣሪነት ካለ የፕሬስ ነፃነትና የሚዲያ ገለልተኝነት እንዲሁም የፖለቲካ ገለልተኝነት እንዴት ሊሳካ ይችላል የሚል ጥያቄ ቢነሳ ምላሽዎት?
አመሰግናለሁ። መጀመሪያ ጥያቄው ምን ቀድሞ ገምቷል? የፖለቲካ ፓርቲ ብቻ አባል መሆን የፖለቲካ ተጽዕኖ እንዲመጣ ያደርጋል የሚል ግምት ወስዷል። ይሄ
የኔ ጥያቄ ነው። ምናልባት ይሄን ጥያቄ ሚሊዮኖች የሚጠይቁት ቢሆን እንዴት disprove ሊያደርጉትና ሊያንጹት ይችላሉ የእነሱን አእምሮ?
አመሰግናለሁ። ያ ግምት ትክክል አይደለም የሚል እይታ አለኝ። በመጀመሪያ የፖለቲካ አባል መሆን ብቻውን ነፃነትን ይገድባል ብዬ አላምንም። አንደኛ እይታዬ እሱ ነው።
ሁለተኛ ወደ
ምናልባት የፖለቲካ አባል ሲኮን primary goal ኡ ምንድን ነው? ለፖለቲካው ግብ እና ዓላማ መቆም ስለሆነ ፖለቲከኛ ማለት by the way ይሄ ነው። የራሱን ሀሳብ እንኳን entertain የማያደርግ ነው ነው የሚባለው። ፖለቲከኛ ተቋም ስለሆነ የተቋም ዓላማ፣ ግብ፣ ማኒፌስቶ ስለሚሆን ከዛ አንጻር እንዲያዩት።
ከዛ አንጻር የፖለቲካ አባል መሆን ብቻውን ሁሉም ቦታ ላይ፣ ሁሉም require በሚደረግ ቦታ ላይ የፖለቲከኛ አስተሳሰብ ብቻ ይፈጥራል ብዬ አላምንም። ነገር ግን የቀድሞ አዋጅ ላይ ያንን የከለከለበት ዋና ሀሳብ ይሄ ቢሆንም ያ መከልከሉ ብዙ እውቀት ያላቸው ግለሰቦች የፖለቲካ አባል ሆነው ራሱ ሀገራችንን ሊጠቅሙ የሚችሉ፣ ሚዲያው ላይ ተጽዕኖ ሊፈጥሩ የሚችሉ ግለሰቦች አባል እንዳይሆኑ ከልክሏል። አሁን መፈቀዱ ምን ይፈጥራል? የእነሱን አመለካከት፣ ideology እንድናቅ ያደርገናል። ከዛ አልፎ ሚዲያው ላይ ተሳትፎ እንዲያገኙ ማድረጉ ለእኛም ጥቅም ይኖረዋል ማለት ነው። ከዛ አልፎ ደግሞ ሌላ ምን አለው? የፖለቲካ አባል ቢሆኑም conflict of interest እንዳይፈጠር አንቀጽ 15 ላይ የቦርድ አባላት ሊነሱ የሚችሉበት መንገድ ተቀምጧል። ስለዚህ የቦርድ አባልነት ሊነሱ የሚችሉበት አንዱ reason conflict of interest ተፈጥሮ ሲገኝ ነው። ስለዚህ safeguard አስቀምጧል አዋጁ። ምናልባት የፖለቲካ አባል ሆነው የፖለቲካ ሀሳባቸውን እዛ ውስጥ እንትናቸው የሚገልጹ ከሆነ ወይ ደግሞ ተጽዕኖ የሚፈጥሩ ከሆነ conflict of interest ስለሚፈጠር ያ በተረጋገጠ ጊዜ ከቦርድ አባልነታቸው ሊባረሩ ይችላሉ። ስለዚህ በዛ ምክንያት ነው።
መልካም፣ በሚገባ እናመሰግናለን። ተመልካቾቻችን እንዴት አያችሁት? ሞቅ ሞቅ ባለመልኩ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን በዚህ አግባብ እየቀጠለ ይገኛል። ከኔ ለተነሳላቸው ሶስት ሶስት ጥያቄዎች መምህራኖቻችሁ በማናቸውም ደረጃ ፍርድ ቤት ጠበቃና የሕግ አማካሪዎቹ በሚገባ ምክንያታዊ ማብራሪያ ምላሽ ሰጥተዋል። አሁን ደግሞ የእናንተ የውድ ታዳሚያን ጥያቄዎች የሚስተናገዱበት ጊዜ ነው።
ይህ አዋጅ የምርም የፖለቲካ ፓርቲ ተጽዕኖ ወይም ደግሞ freedom ን ብዙም አይገድብም ከሚለው አንጻር ያው scope ኡን ወደ ቦርዶቹ ብቻ limit አድርጋችሁታልና እኔም ከዛ አልወጣም። So prime minister ኡ appointment ላይ ብቻ ነው involve የሚያደርጉት እንጂ ratify የሚያደርገው HPR ነው። So በዛ ምክንያት ብቻ freedom አይገደብም የሚለው አንጻር ላይ ስመለከት of course እሺ appointment ላይ ነው involve የሚያደርጉት። ነገር ግን from the very beginning ሲጀመር ይሄ HPR composition ብናየው ሌላ question ስለሚያስነሳ manner ኡን ቅድም ሚስተር ንጋቱ ለማንሳት ሞክረዋል። በምን አይነት መንገድ ነው appoint የሚያደርጉት የሚያመጡት? Really የምር of course ትንሽ manner ም ዘው 9 sub 2 ላይ አስቀምጧል public participation ብሎ፣ ግን እንደኛ ሀገር ሁኔታ ቦርድ መሆን የሚፈልግ lobby ያደርጋል እንጂ የምር public participate አድርጎ እከሌን ብሎ candidate ያመጣል የለም። እንደዚህ አይነት manner ትንሽ ነች አንድ እንትን የተቀመጠችው። ከዛ ይልቅ አሁን ህጉን ብቻ አይደለም ማየት ያለበት። ይቺ ህግ በጣም abuse ትደረጋለች appointment ስለተሰጠው ማለት ነው። ሚዲያ by itself ከ doctrine of public interest ጋር የተገናኘ ነው። ለ public የሚሰራ ነው። So ማንንም አይነት involvement አይፈልግም። ስለዚህ ዋናውና ጥልቅ ያለችዋ ጥያቄ ይሄ appointment መሰጠታቸው ratify አይደለም ዋናው ነገር። ለ appointment የሚመጡት ሰዎች እንዴት ነው የሚመጡት? Requirement፣ manner of requirement የለም እዚህ ጋር። የሚያመጣበት መንገድ ለእሱ ለ prime minister ኡ lobby ያደረጉትን ሰዎች ቢያመጣስ፣ እዚህ ጋር እነሱን approve እንዲደረጉለት lobby አድርጎ ያደረጉትን ሰዎች ቢያመጣስ approve እንዲደረጉ public በምን ያውቃል? Appointment የተደረጉ ሰዎች በምንም አይነት way reject ሲደረጉ አላየውም። የጀጆቹ ላይ ማየት እንችላለን፣ ግን scope ኡ ስለማይፈቅድ ለ appointment የቀረበ ሰው immediately approve ነው የሚደረገው። ያለውን practical ሁኔታ ማየት አለብን፣ ህጉን ብቻ አይደለም። በጣም abuse ያደርጉታል። So ይቺ እንትን ለ abuse አትከፍትም ወይ?
የእኔ ጥያቄ ምንድን ነው? በተለይ የፕሬስ ነጻነትን በተመለከተ እንደ ሀገራችን አይደለም እንደ አህጉራችን ትልቅ ድክመት አለ። በተለይ በአምባገነን መሪዎች የሚመሩ ብዙ ሀገራት በነጻነት መረጃ የማግኘት፣ biased ያልሆነ መረጃ የማግኘት እድላቸው በጣም ሰፊ ነው። ይህ ለምን ይሆናል ብለን ስናስብ ደግሞ መንግስታት ለህዝቦቻቸው የሚደርሱ መረጃዎች መንግስታቸውን የሚያስጠብቅ እንዲሆን ስለሚፈልጉ የመጀመሪያው ምክንያት ይሆናል ማለት ነው። ከዚህ አንጻር ለምን መንግስት ይህንን ነገር ለመቆጣጠር ፈለገ? ለምን የ political ንክኪ እንዲኖረው ተፈለገ? የፕሬስ ነጻነቱ በእርግጥ አሁንም ጥያቄ ላይ ነው። ስለዚህ ገለልተኛነቱን በተመለከተ አሁንም ቢሆን እያባባሰው አይደለም ወይ የሚሄደው? ምኑን አሻሻለው የሚል ጥያቄ ላቀርብ እፈልጋለሁ። በተለይ ከ political case አንጻር ማለት ነው። ምክንያቱም ተመራጮቹን በተመለከተ ቅድም የመጀመሪያው ጠያቂም እንዳነሳው lobby እየተደረገ ነው። አሁንም lobby የማድረግ አቅሙ አለው። ምክንያቱም power ያለው መንግስት ነው። የፈለገውን ነገር ፈላጭ ቆራጩ እሱ ነው። ገለልተኛ ሆኖ እሱን የሚነካ መረጃ የሚያነሳ አንድ አካል ከተገኘ የማያወርድበት or ደግሞ ጸጥ የማያስደርግበት ምንም ምክንያት የለም። ስለዚህ አዋጁ ይሄንን ክልከላ አስቀምጧል ወይ? አንድ ሁለተኛ ነገር ደግሞ ምን መፍትሄ አለን እንደዚህ አይነት ሁኔታዎች ቢፈጠሩስ የሚል ጥያቄ ነው። አመሰግናለሁ።
መንግስት ሰዎችን ከየት ሊያመጣ ይችላል? ምክንያቱም ወይ ገዢው ፓርቲ ላይ ወይ ተቃዋሚ ፓርቲዎች ለተወሰነ የመንግስት ፓርቲ ያው አባል መሆናቸው አይቀርም ሰዎች ማለት ነው። መንግስት ከየት ነው ማምጣት የሚችለው? ምናልባት አዋጁ ላይ መስፈርቶችን አለማስቀመጡን እንደ አንድ ችግር አንስተዋል። መንግስት ማምጣቱ ችግር ላይኖረው ይችላል፣ ግን ግልጽ የሆኑ criteria ዎች አለመቀመጣቸው በራሱ ችግር ነው የሚል ነገር አንስተዋል። ለእሱ recommend የሚያደርጉት ምንድን ነው የሚል ጥያቄ ነው ያለኝ። ሌላኛው ለአቶ አክሊሉ ማነሳው ጥያቄ ምንድን ነው? መንግስት ለምንድን ነው ይህንን አዋጅ revise ማድረግ የፈለገው? ምክንያቱም ሚዲያ በጣም ጠቃሚ ነገር እንደሆነ ይታወቃል። አራተኛው እንትን ነው ይባላል። ለመንግስትም ለተቃዋሚ ፓርቲዎችም በጣም important የሆነ tool ነው። Power ኣቸውን ለማስቀጠልም፣ መንግስት እንዳይቀጥል ለማድረግም፣ መንግስት ላይ የተለያዩ ጫናዎችን ለማድረግም ትልቅ tool መሆኑ ስለሚታወቅ ማለት ነው። መንግስት revise ማድረግ የፈለገው ምናልባት በመጀመሪያው አዋጅ የነበሩ ክፍተቶችን ለመሸፈን ነው ወይስ abuse ለማድረግ room በመፈለግ ነው የሚለውን ጥያቄ ነው ማነሳው። አመሰግናለሁ።
አሁን እንግዲህ ይጥላል ካሉ ምን ይሁን፣ ምን መደረግ አለበት? አሁን እርስዎ እንደ ምሁር፣ እንደ የህግ ባለሙያ ያ ክፍተቶችን አይተው ከሆነ ምን መደረግ ይኖርበታል? ምን recommend ያደርጋሉ? አንድ ይሄ ነው። በተጨማሪ የፖለቲካ ሰዎች የተለያየ የፖለቲካ አቋም ይኖራቸዋል፣ ይኖረናል ሁላችንም፣ እና የፖለቲካ አቋም የሌለው ሰውስ ይኖራል ወይ? የፖለቲካ አቋም ኖሮት እዛ ጋር ቢሾም፣ ስልጣን ቢሰጠው ሁልጊዜ አድሏዊ ነው ተብሎስ ይታሰባል ወይ? እንግዲህ እስከ ዛሬ የነበሩትም ምናልባት የበፊቱ አዋጅ ላይ ከፖለቲካ ገለልተኛ የሆኑ የሚል ተጽፎ ሊኖር ይችል ይሆናል እና ነበሩስ ወይ? አሁን በፊት የነበሩት የቦርድ አባላት ከፖለቲካ እንትን ነፃ ነበሩ ወይ? አድሏዊ አልነበሩም ወይ ተብሎ ይታሰባሉ? አሁን እዚህ ጋር ስላልተካተተ እንደዚህ ይሆናል ብለው የእርስዎ ያስቀመጡት ስጋት አንጻር ሲታይ ነበሩ ወይ እነኛ ሰዎች really? እንደገና ቢሆኑ ራሱ አንድ ሰው የፖለቲካ ተሿሚ ቢሆንና እዛ ጋር ቢቀመጥ ሁልጊዜ አድሏዊ ነው ተብሎ ይታሰባል ወይ የሚለውን እንዲነግሩ ነው። አመሰግናለሁ።
እኔ እዚህ ላይ የማነሳው ጥያቄ ምንም እንኳን አንድ ሹመት በጠቅላይ ሚኒስቴር ቢቀርብም ፓርላማን ሊያጸድቅም ይችላል፣ ላያጸድቅም ይችላል። ስለዚህ በጠቅላይ ሚኒስቴር ብቻ ስለቀረበ ገለልተኝነትን አደጋ ላይ ይጥላል ማለት ያስችላል?
ተመልካቾቻችን ተመልሰናል። ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው በመከታተል ላይ የምትገኙት። ደበበ ኃይለ ገብርኤል የሕግ ቢሮ ከአርትስ ቴሌቪዥን ጋርና ከዋቻሞ ዩኒቨርሲቲ ጋር በመተባበር ይህንን ፕሮግራም አዘጋጅቶ ለእናንተ ለውድ ተከታታይ ቤተሰቦቻችን እያደረሰ ይገኛል። ስለዚህ ከኔ በስተቀኝና በስተግራ በኩል ላሉት ሁለቱ የሕግ መምህራንና በማናቸውም ደረጃ ፍርድ ቤት ጠበቃና የሕግ አማካሪ ለሆኑቱ ተከራካሪዎች ሶስት ሶስት ጥያቄ እናንተ ውድ ታዳሚያን አንስታችኋል። ለእነዚህ ሶስት ሶስት ጥያቄ 5 5 ደቂቃ አላቸውና በዛ በተሰጣቸው 5 5 ደቂቃ ውስጥ ምላሻቸውን የሚሰጡ ይሆናል። በቀጥታ ወደ እርሱ ልለፍ።
እሺ፣ አመሰግናለሁ። በዋናነት አንደኛውና በሶስተኛ ደረጃ የተነሱ ጥያቄዎች የሚያመሳስላቸው ነጥቦች ቢኖሩም በተወሰነ መልክን እየነጠልኩ ለመመለስ ሞክራለሁ። ምናልባት በመንግስት የሚቀርቡ ወይም የሚሰየሙ እነዚህ የብዙሃን መገናኛ ቦርድ አባላት፣ አመራር ቦርድ አባላት ምናልባትም በሱ መቅረባቸው ወይም በጠቅላይ ሚኒስትሩ መቅረቡ ስጋት እንዴት ሊሆን ይችላል? ስጋት ከሆነ ደግሞ ምን መደረግ አለበት? ከየት ይምጡ እነዚህ ሰዎች? እንግዲህ ሰዎች የራሳቸው የሆነ ፖለቲካ አቋም ሊኖሯቸው ይችላል። ሙሉ በሙሉ ከፖለቲካ አቋም ገለልተኛ የሆነ የጸዳ አካልን ማግኘት ባይቻልስ እነዚህን ሰዎች ከየት ያምጣ ታዲያ? ወይም ከየት እናገኛቸው? ከየትኞቹ ማህበረሰቦች እናምጣ አይነት መንፈስ ያለው ጥያቄ ነው። ለዚህም እንደ ምላሽ ብዬ የማስበው ምንድን ነው፣ ምናልባትም በመጀመሪያው ወይም በቀድሞ አዋጅ 1238/2013 ላይ የሚመለመሉ አካላትን በግልጽ ያስቀምጣል በ9 ንዑስ አንቀጽ 2 ላይ። እና ይህንን በሚመለመሉ አካላትን በቁጥር እንዲሁም ለይቶ ማስቀመጡ በዛ ልክ ተገቢ ነው ብዬ ባላምንም at least ከየት ከየት መምጣት እንዳለባቸው የሚለውን ነገር ትንሽ legal requirement የሚመስል ነገር ያስቀምጣል። ስለዚህ ከዛ አንጻር የቀድሞውኑ ትንሽ ተገቢነት ያለው አይነት ስለሆነ ምናልባትም ከሲቪል ማህበራት ሊሆን ይችላል፣ ምናልባትም ከተለያዩ የህግ ባለሙያዎች ሊሆን ይችላል፣ ምናልባትም በጉዳዩ expert፣ ምናልባት በሚዲያ ላይ expert የሆኑ አካላት ሊኖሩ ይችላሉ። ከነዛ የተውጣጡ ሰዎችን ቢያመጣ በትንሹ ምናልባትም ይህንን ክፍተት ወይም ገለልተኝነትን ሊቀርፍ ይችላል። ከዛ ውጭ ግን ጠቅላይ ሚኒስትሩ በራሱ ተነሳሽነት የሚጠቁማቸው ሰዎች እና እንዲሁም ደግሞ ለህዝብ ተወካዮች ምክር ቤት የሚያቀርባቸው ሰዎች ከገለልተኝነት ነፃ ይሆናሉ ብዬ አላምንም። ሌላኛው ደግሞ ምን መደረግ አለበት? ምናልባት ከክርክሩ መንፈስ ከዘላለም የተነሳው ማለት ነው። ከክርክሩ መንፈስ አንጻር እኔ የምደግፈው እንግዲህ ገለልተኝነትን ይፈቅዳል፣ የሚዲያ ነጻነትን አደጋ ላይ ይጥላል፣ ከዛም አልፎ የፖለቲካ ጣልቃ ገብነትን ይፈቅዳል የሚል አቋም ይዤ ነው ደግፌ እየተከራከርኩ። ስለዚህ ይሄንን እንደዛ የሚያደርግ ከሆነ ምን መሆን አለበት? አዋጁ መሻር አለበት ነው። ተገቢም አይደለም። ከገለልተኛነት ለፖለቲካ አድሎ በር የሚከፍት ነው። ቀሪ መደረግ ያለበት አዋጅ ነው የሚል ምላሽ አለኝ። ሌላው ደግሞ ምናልባት በጠቅላይ ሚኒስትሩ መቅረቡ ሙሉ በሙሉ ከገለልተኝነት ወይም ገለልተኛ ነው አይደለም፣ ገለልተኛ አይደለም ለማለት ያስብላል ወይም ያስችላል የሚል ነው። ከአምስተኛ ዓመት ተማሪ ሙስሊም የተነሳው አዎ ያስብላል። ምክንያቱም from the very beginning የራሱን እያንዳንዱ ለገዢው ፓርቲ፣ ምናልባት የገዢው ፓርቲ አባል ከመሆኑ አንጻር እያንዳንዱ የሚዲያ ጉዳይ በሚነሳበት ሰዓት ሰዎችን orient አድርጎ ምን መናገር እንዳለባቸው፣ ምን አይነት ነገር፣ ምን አይነት content ኦችን ማስተላለፍ እንዳለባቸው ጭምር ከጅምሩ ጀምሮ ሀሳብን በነፃነት የመግለጽ መብትን ጭምር የሚጋፋ በመሆኑ ገለልተኛ ሊሆኑ በፍጹም አይችሉም። ስለዚህ አዎ ያስብላል የሚል መልስ አለ።
Thank you። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ከእናንተ ከውድ ታዳሚያን ለተነሱላቸው ሶስት ጥያቄዎች በሚገባ አቶ ንጋቱ ኤርሚያስ የሕግ መምህር፣ በማናቸውም ደረጃ ፍርድ ቤት ጠበቃና የሕግ አማካሪ የሆኑት ምሁር በሚገባ የምክንያታዊ ሚዛን ምላሻቸውን ሰጥተዋል። አሁን ደግሞ በቀጥታ ወደ አቶ አክሊሉ ገብረየስ የሕግ መምህር እንዲሁም በማናቸውም ደረጃ ፍርድ ቤቶች ጠበቃና የሕግ አማካሪ ለሆኑት ለተነሳላቸው ሶስት ጥያቄ ምላሽ እንዲሰጡ ወደ እሳቸው አልፋለሁ። 5 ደቂቃ አለው፣ እባክዎን።
አመሰግናለሁ። ከሶስተኛ ጥያቄ ጀምራለሁ። ከአቶ ዲሞክራሲ በተነሳው ጥያቄ ዙሪያ ይህን ማሻሻያ አዋጅ ለማውጣት ለምን አስፈለገ የሚል ጥያቄ ነው የተነሳው። ረቂቅ አዋጁ ላይ የዛኔ የተቀመጠ ምክንያት አለ። Preamble ኡ ላይ ምን ተብሎ ተቀምጧል? ለአፈጻጸም አስቸጋሪ በመሆኑ የድሮ አዋጅ ላይ ያሉ provision ኦች ለአፈጻጸም ይቀል ዘንድ ማሻሻል አስፈልጓል በሚል ተጠቅሷል። ስለዚህ ለማስፈጸም አስቸጋሪ የሆኑ provision ኦችን ለመቀየር የወጣ አዋጅ ነው የሚል አይነት ምላሽ ነው ያለኝ። ሌላኛው ደግሞ ተመሳሳይ አይነት ጥያቄ ናቸው የተነሱት በአንደኛ ተራ ጠያቂና በሁለተኛ ተራ ጠያቂ። እሱም በጣም ትልቅ issue የፈጠረው ነገር ምንድን ነው? Prime minister ኡ ለፓርላማው አቅርቦ ማጸደቁ ፖለቲካዊ ጣልቃ ገብነትን ይፈጥራል የሚል ነው። So ይሄ ጥያቄ አንደኛ ሊፈጥር ይችላል፣ ላይፈጥርም ይችላል። If የሆነ ጥያቄ ነው። ያ ማለት ሊፈጥር ይችላል፣ ላይፈጥርም ይችላል። ያ ማለት depend ያደርጋል ነው። So if የሆነ ጥያቄ እንደዚህ ይፈጥራልም አይፈጥርም ተብሎ እርግጠኛ ተብሎ ሊመለስ አይችልም። ነገር ግን ማለት ነው ምንድን ነው አስፈጻሚው አካል ብቻውን ሿሚ አይደለም እዚህ ጋር። ያ ማለት ልክ ሚኒስቴሮችን እንደሚሾመው prime minister ኡ የሚዲያ ባለስልጣንንም ዋና ዳይሬክተር የመሾም ስልጣን አልተሰጠውም። የተሰጠው ለማን ነው? ለፓርላማው ነው። ፓርላማው executive branch ን check የማድረግ ግዴታ አለበት። ያን ግዴታ አልተወጣም ሌላ ጥያቄ ነው ራሱን የቻለ። ስለዚህ ፓርላማ የሚገቡ ሰዎችን በአግባቡ መምረጥ አለብን የለብንም ራሱን የቻለ ጥያቄ ነው። So ፓርላማ member ኦች በአግባቡ የሚቀርቡ እነዚህ እጩዎችን፣ በ prime minister ኡ የሚቀርቡ እጩዎችን ተገቢ አይደሉም፣ በፖለቲካ ምክንያት የቀረቡ ናቸው ለማለት ስልጣን ተሰጥቶታል። ያ ስልጣን አልተነጠቀም። After all indirect democracy ላይ ምንድን ነው? ፓርላማው የህዝቡ ተወካይ ነው። So የህዝቡ ተወካይ እስከሆነ ድረስ ህዝቡ ነው እየመረጠ ያለው እዛ ጋር። ስለዚህ ፓርላማ የሚገቡ ሰዎችን በአግባቡ እንምረጥ፣ በ prime minister ኡ የሚቀርቡ እጩዎችን እኛን በሚጠቅም መልኩ እንዲያጸድቁልን የሚል ከሆነ ጥያቄው ያ ተገቢ ነው። እንደዛ ነው መሆን ያለበት። ነገር ግን ገና ለገና በገዢው ፓርቲ dominate የተደረገ ፓርላማ ስላለ ያው ዝም ብለው ሊጸድቁ ይችላሉ ተብሎ ህግ አይውጣ ማለት አይቻልም። Still ስልጣን ተሰጥቶታል። ምንድን ነው assumption ኣችን? Legislative branch ከ executive branch ምንድን ነው የተለየ ነው ብለን የምናስበው አይደል? ያ assumption ን ይዘን ነው የምንኖረው። Legislative branch check ያደርጋል executive ን፣ የተለየ independent የሆነ ስልጣን አለው።
2 ደቂቃ አለዎት።
ስለዚህ legislative branch የሚቀርቡለትን ሁሉ ማጽደቅ አለበት የለበትም የሚል ጥያቄ ውስጥ ከመግባታችን በፊት ምን አይነት ሰዎች ናቸው እዛ ያሉት? ስለዚህ እኛን ወክለው እስከገቡ ድረስ የእኛን ጥቅም ያስከብራሉ የሚል አስተሳሰብ ሊኖረን ይገባል። ስለዚህ ቢያንስ ቢያንስ ለፓርላማው ይህ ስልጣን መሰጠቱ አላጸድቅም ሊል ስለሚችል ተገቢ power ነው። ለዚህ prime minister ኡ ሊያቀርቡ ይችላሉ አይችሉም የሚል መከራከሪያ አይደለም እኔ የሚኖረኝ ለፓርላማው እንዲያጸድቅ መሰጠቱ ልክ ዳኞችን እንደሚያጸድቀው independent ከሆነ ይጠቅማል። ስለዚህ እንደዚህ አይነት መሻሻል መደረጉ ተገቢ ነው የሚል ክርክር ነው ያለኝ። አመሰግናለሁ።
ከልብ እናመሰግናለን። እኛም ውድ ተመልካቾቻችን ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን በዚህ መልኩ ሞቅ ሞቅ እያለ ቀጥሏል። አሁን ከእናንተ ለተነሱላቸው ሶስት ሶስት ጥያቄዎች ምላሻቸውን ሰጥተው ጨርሰዋል። ግን ማጠቃለያ ስለሚኖራቸው ለዚህም የሶስት የሶስት ደቂቃ ጊዜ ስላላቸው በተሰጣቸው ሶስት ሶስት ደቂቃ ጊዜ ውስጥ ያነሱትን ሀሳብ አጠቃለው ይጨርሱልናል። ከዛም ወደ ምርጫ የምንሄድ ይሆናል። እባክዎን ይቀጥሉ አቶ።
እሺ፣ አመሰግናለሁ። ሳጠቃልል ሀሳብን ማሻሻያ አዋጁ አሁን የሚዲያ ገለልተኝነትን አደጋ ላይ ይጥላል፣ የፖለቲካ ጣልቃ ገብነትን ይፈቅዳል የሚለውን በመደገፍ ነው። ከዚህም አንጻር የረቂቅ አዋጁ የተለያዩ አንቀጾችን የመገናኛ ብዙኃን አዋጅ ጥበቃ የሚሰጧቸው ነጻነቶችን የሚገድብ መሆኑ፣ የሚዲያ ተቆጣጣሪ አካል በአስፈጻሚው አካል ተጽዕኖ መውደቁ፣ ከዛም አልፎ በነባሩ አዋጅ ለቦርድ ተሰጥቶ የነበረው የፍቃድ ወይም የምዝገባ ምስክር ወረቀት አሰጣጥ አለማደስ፣ ማገድ፣ መሰረዝ እንዲሁም ደግሞ የጽሁፍ ማስጠንቀቂያ መስጠትና የመሳሰሉ ኃላፊነቶች በማሻሻያ ረቂቅ ለባለስልጣኑ መሰጠታቸው ስልጣንን ጠቅልሎ ለአንድ አካል መስጠቱን ያሳያል። ለዚህም አድሎ እንደሚከፍት እንደ መከራከሪያ አነሳለሁ። ሌላው ደግሞ ሀሳብን በነጻነት የመግለጽ መብት በራሱ መሰረታዊ መብት መሆኑ ብቻ ሳይሆን ሌሎች መብቶችን መከበር ቁልፍ መሳሪያ በመሆኑ እዚህ መብት ላይ የሚደረግ ገደብ የፖለቲካ ጣልቃ ገብነትና የተለያዩ ውሳኔዎች የሌሎችን መብቶችን የሚነካ ስለሆነ የባለስልጣኑን ገለልተኝነት ነጻነት ጥያቄ ውስጥ የሚያስገባ እንዲሁም ነጻና ገለልተኛ የሚዲያ ምህዳር ለመገንባት አዳጋች ነው። እንዲሁም ደግሞ የይዘት ግድፈቶች በስፋት የሚስተዋሉበት ነው። የማሻሻያ ረቂቅ አዋጅ መንፈስ የመገናኛ ብዙኃን ነጻነትና የሚዲያ ገለልተኝነት አደጋ ላይ ይጥላል። ከዛም አልፎ ማሻሻያ አዋጁ በዋናነት ያተኮረው በዚህ ጉዳይ ላይ ሳይሆን የአፈጻጸም ችግር እንዳለው እንዲሁም ደግሞ የአስተዳደር ክፍተቶች እንዳሉ፣ ከዛም አልፎ ሕጉን የሚሻሻሉበት የሀሳብ ሂደቱ በሙሉ ትኩረት ያደረገው በፖለቲካ ፍላጎት ጉዳይ ላይ ብቻ በመሆኑ የፖለቲካ ጣልቃ ገብነትን የሚፈቅድ ነው በሚል ሀሳብን አጠቃልላል።
እናመሰግናለን። ተመልካቾቻችን፣ ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። በቀጥታ ወደ ሁለተኛው ተከራካሪያችን እንለፍ። 3 ደቂቃ አለዎት። እባክዎን ማጠቃለያው።
አመሰግናለሁ። ስለዚህ የኔ ማጠቃለያ ሀሳብ የሚሆነው ምንድን ነው? የማሻሻያው አዋጅ ለአፈጻጸም ተገቢ የሆኑ አንቀጾችን በማካተት፣ የድሮ አንቀጾችን በማስተካከል፣ ከዛ አልፎ ተካተው ያልነበሩ ለምሳሌ ፖለቲካ member የነበሩ ግለሰቦችን የቦርድ አባላት አድርጎ በማካተት፣ አካታች የሆኑ provision ኦችን አካቶ፣ ከዛ አልፎ ደግሞ መዋቅሮችን አስተካክሎ ግልጽ የሆነ system ፈጥሮ የመጣ amendment proclamation ነው። ከዛ አልፎ Prime Minister ኡ የዳይሬክተሩን ሹመት ለፓርላማው እንዲያቀርብ መደረጉ ለፓርላማው እድል የሚፈጥርና ፓርላማው የሕዝብ ውክልና ስላለው እንዲያጸድቅ እድል የሚፈጥር ከመሆኑም በላይ እንዳይሾምም እድል የሚፈጥር ነው። ስለዚህ የፖለቲካ ጣልቃ ገብነትን ቀጥታ ይፈጥራል ማለት አይቻልም። ፓርላማው የሕዝብ ተወካይ እንደመሆኑ መጠን ማለት ነው። ስለዚህ በሕግ የሚመራ system የሚፈጥር አዋጅ ነው። ከዛ አልፎ ተጠያቂነትን በተመለከተ በሚዲያ ተቋሞች የሚተላለፉ ፕሮግራሞች ሊሆኑ ይችላሉ። ምንም አይነት broadcast የሚደረጉ ተግባራት በሚዲያ ባለስልጣን መቆጣጠር system መዘርጋቱ በአዋጁ መሰረት responsible የሆነ፣ accountable የሆነ፣ ተጠያቂ የሆነ የ broadcast system ለመፍጠር አመቺ ያደርገዋል። ስለዚህ በዛ መልኩ የወጣ proclamation በመሆኑ ተገቢ የሆነ proclamation ነው፣ ጣልቃ ገብነትን አይፈጥርም የሚል መከራከሪያ አለኝ ማለት ነው።
Thank you። ተመልካቾቻችን፣ በዚህ መልኩ ሞቅ ሞቅ እያለ በሚገባ ምክንያታዊ ማስረጃ ሚዛን ልክ ክርክራቸውን አርገው ከኔ ለተነሱ ሶስት ጥያቄ ምላሽ ሰጥተው፣ ከእናንተ ከውድ ታዳሚያን ለተነሱ ጥያቄዎች ምላሽ ሰጥተው፣ በ3 ደቂቃ ውስጥ ማጠቃለያቸውን ሰጥተው ውድ መምህራኖቻችሁ ክርክራቸውን አርገው ጨርሰዋል። እድለኛ ናችሁ። በነገራችን ላይ በጣም articulated የሆኑ ምርጥ ምርጥ መምህሮች ናቸው። አሁን ደግሞ የምርጫ ሰዓት ላይ ነው የምንገኘው። የመገናኛ ብዙሃን አዋጅ ቁጥር 1238/2013 ለማሻሻል የወጣው አዋጅ የፕሬስ ነፃነትና የሚዲያ ገለልተኝነትን አደጋ ላይ ይጥላል ሲሉ ለክርክር የተሰየሙት አቶ ንጋቱ ኤርሚያስን የምትመርጡ ከሆነ በዚህ በአረንጓዴው ካርድ፣ አደጋ ላይ አይጥልም ሲሉ ለክርክር የተሰየሙትን አቶ አክሊሉ ገብረየስን የምትመርጡ ከሆነ በዚህ በሰማያዊ ካርድ ትወከሉናላችሁ። አይ፣ እኔ በተነሳው ጉዳይ ሀሳብ አልያዝኩም የምትሉትም ካላችሁ በዚህ በነጩ ካርድ ውጤት ደርሷል። ተመልካቾቻችን፣ ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። ዋቸሞ ዩኒቨርሲቲ ደበበ ኃይለ ገብርኤል የሕግ ቢሮ ከአርትስ ቴሌቪዥን ጋር በመተባበር ያዘጋጁት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ክርክሩን አድርጎ ተቋጭቶ አሁን ውጤት ደርሷል። በድጋሚ ገልጸዋለሁ። ውጤት ደርሷል። ቅድመ ክርክር ላይ ስትገቡ ከክርክር በፊት አደጋ ላይ ይጥላል ስትሉ የነበራችሁ በሚገርም ሁኔታ ዘጠኝ ሰዎች ብቻ ነበራችሁ። ከክርክር በፊት፣ ቅድመ ክርክር ላይ እያልኩ ነው። አደጋ ላይ አይጥልም ስትሉ የመረጣችሁ 20 ነበራችሁ። ሐሳብ አልያዝኩም ስትሉ ደግሞ 89 ሰዎች ነበራችሁ። ይገርማል። በክርክር እውቀት እንደሚገኝ፣ በሐሳብ የሐሳብ ለውጥ ሊኖር እንደሚችል በግልጽ ማሳያ የሆነ ክርክር ነው። ከክርክሩ በኋላ፣ ድህረ ክርክር እያልኩ ነው ተመልካቾቻችን፣ አደጋ ላይ ይጥላል ስትሉ ቅድም 9 የነበራችሁ 85 ሆናችሁ ግብአት፣ እውቀት፣ ግንዛቤ ያገኛችሁ ማለት ነው። አደጋ ላይ አይጥልም ስትሉ 20 የነበራችሁ ከክርክሩ በኋላ 29 ሆናችሁ፣ ሐሳብ አልያዝኩም ስትሉ አጃኢብ ነው። 89 የነበራችሁ ጉድ ነው። ከክርክሩ በኋላ አራት ብቻ ሆናችሁ ግንዛቤ ያገኛችሁ ማለት ነው። በሚገባ ከክርክሩ ግብአት አገኛችሁ ማለት ነው። ለዛሬ በዚህ ክርክር የመገናኛ ብዙኃን አዋጅ ቁጥር 1238/2013 ለማሻሻል የወጣው አዋጅ የፕሬስ ነፃነትና የሚዲያ ገለልተኝነትን አደጋ ላይ ይጥላል ያለው ሐሳብ 85 ለ29 አሸንፏል። እነሱ ሐሳባቸው ነው የተለያየው፣ ሐሳባቸው ነው የተሸናነፈው። እነሱ ግን መምህራኖችም ማናቸውም ደረጃ ፍርድ ቤት ጠበቃና የሕግ አማካሪዎችም ስለሆኑ ቆመው ይጨባበጡልናል። እናንተ ግን በያላችሁበት ተነስታችሁ አክብሩልን እባካችሁ።